ሰላም ጤና ይስጥልን ተከታታዮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ መጋቢት 10 2012 ዓ.ም የዕለት ዋና ዋና ዜናዎች እንሆ። በባህር ዳር ከተማ አስተዳደር በተለምዶ ሳር መንደር ተብሎ በሚጠራው አካባቢ የሚገኙ ወጣቶች ዛሬ የኮሮና ቫይረስን ለመከላከል የሚያስችሉ የተግባርና የግንዛቤ ስራዎችን ሲያከናውኑ አርፍደዋል። ወጣቶቹ ሰዎች በብዛት በሚገኙበት አካባቢ የእጅ መታጠቢያ አዘጋጅተው ለማንኛውም ሰው አገልግሎቱን ሲሰጡ አብመድ ተመልክቷል። የመገልገያ ቁሶችንም ሆነ እንደ ሳሙናና አልኮል ያሉ የንጽህና መጠበቂያዎችን ደግሞ በየግላቸው ገንዘብ በማሰባሰብ እንዳቀረቧቸው ታውቋል። ወጣቶቹ የሳር መንደር በጎ አድራጎትና ልማት ማህበር በሚል ከዚህ ቀደም በርካታ የማህበራዊ በጎ ፈቃድ አገልግሎት ሲሰጡ እንደቆዩም አስታውቋል። አጋጣሚውን ተጠቅሞ እጃቸውን ሲታጠቡ ካገኘናቸው መካከል ወጣት አዳሙ አብርሃ አንዱ ነው። የወጣቶቹ አርአያነት ሊበረታታ የሚገባ መሆኑን መስክሯል። ስለ ቫይረሱ መተላለፊያ መንገዶችና የግንዛቤ ትምህርት በጎዳና ላይ መሰጠቱ ብዙሀን መገናኛ መከታተል የማይችሉ የህብረተሰብ ክፍሎች ይበልጥ ጥንቃቄ እንዲያደርጉ እንደሚያደርጋቸውም ተናግሯል። አካባቢው በስፋት የጋራጅ ቤቶች የሚበዙበት፣ ሀገር አቋራጭ አሽከርካሪዎች የሚያርፉበት በመሆኑ የወጣቶቹ ጥረት ውጤታማ እንደሚሆን ተናግሯል። ልክ እንደ ሳር መንደር ወጣቶች ሁሉ ወጣት ባለሀብቱ አቶ ቴዎድሮስ አጥናፉም ማህበራዊ ኃላፊነቱን ሲወጣ ተመልክተናል። ቫይረሱን ለመከላከል ያገለግላል የተባለ የአፍና አፍ መሸፈኛ በነጻ ሲያከፋፍል ተመልክተናል። ወጣቱ ባለሀብት ሊቦ ጋርመንት በሚል የጨርቃጨርቅ ፋብሪካ አለው። እስካሁን 2000 የአፍና አፍንጫ መሸፈኛ በነጻ እንዳደለም ነግሮናል። በአጠቃላይ 10,000 ለማሰራጨት እቅድ መያዙንም አስታውቋል። በሽታው መከሰቱ ከተነገረ ጀምሮ ሁለት መለስተኛ የህዝብ ማመላለሻ ተሽከርካሪዎች በከተማዋ በነጻ ህዝብ እንዲያመላልሱና ተጨናንቆ መሄድ እንዲቀንስ ለማድረግ እየጣረ መሆኑን አስረድቷል። የግሽ አባይ ክፍለ ከተማ ስራ አስፈጻሚ አቶ በሪሁን መንግስቱ በሽታውን መከላከል የሚቻለው የሚመለከታቸው ሁሉ እንደ ሳር መንደር ወጣቶች በተግባር ላይ የተደገፈ ሲሆን ነው ብለዋል። ይህ ምሳሌነት ያለው ተግባር በሌሎች አካባቢዎችን መለመድ እንዳለበትም መልእክት አስተላልፏል። ከዚህ በተቃራኒው አጋጣሚውን ተጠቅመው በሸቀጦች ላይ የዋጋ ጭማሪ የሚያደርጉ ግለሰቦችን ለመቆጣጠር ክፍለ ከተማቸው ዝግጁ መሆኑንም አስታውቋል። ኃይሉ ማሞ እንደዘገበው የስምንተኛ ክፍል ክልላዊ ፈተናና የ12ኛ ክፍል ብሔራዊ ፈተና የሚሰጥበት መርሃ ግብር ወደፊት እንደሚገለጽ ትምህርት ሚኒስቴር አስታወቀ። የትምህርት ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ የኮሮና ቫይረስ ኮቪድ-19 ወረርሽኝን ለመግታት የቅድመ መደበኛ፣ የአንደኛና የሁለተኛ ደረጃ እንዲሁም የጎልማሶች ትምህርት ተማሪዎች ሊያደርጉ ስለሚገባቸው ጥንቃቄዎች መግለጫ ሰጥተዋል። ዶክተር ኢንጂነር ጌታሁን መኩሪያ በመግለጫቸውም መንግስት የቫይረሱን ስርጭት ለመግታት እስከ መጋቢት 21 2012 ዓ.ም ድረስ ለ15 ቀናት ትምህርት ቤቶች እንዲዘጉ መደረጉን አስታውሷል። የተዘጉትን የትምህርት ቀናት ለማካካስ ተማሪዎች ላይ ምንም አይነት ጫና ሳይደረግ የትምህርት አመራሮች፣ መምህራንና ማህበረሰቡ በሚወጣው የጊዜ መርሃ ግብር በመመራት ጊዜያቸውን በአግባቡ በመጠቀም እንደሚያካክሱ አሳውቋል። የስምንተኛ ክፍል ክልላዊ ፈተናና የ12ኛ ክፍል ብሔራዊ ፈተና ተፈታኞች በተመለከተም ዶክተር ኢንጂነር ጌታሁን በተዘጉት የትምህርት ቀናት በቤታቸው ዝግጅታቸውን አጠናክረው እንዲቀጥሉ አሳስበው የፈተና ወቅት መርሃ ግብሩን ወደፊት እንደሚገለጽ አሳውቋል። ሚኒስተሩ ዶክተር ኢንጂነር ጌታሁን መኩሪያ ከሚኒስተር ዴኤታዎች፣ የተማሪ ወላጅና የመምህራን ማህበር አመራሮች ጋር በመሆን የእጅ መታጠብ ስነ ስርዓት በማከናወን ተማሪዎች ከኮሮና ቫይረስ ኮቪድ-19 ወረርሽኝ ራሳቸውንና ማህበረሰባቸውን እንዲከላከሉ መልእክት ማስተላለፋቸውን የሚኒስትሩ መረጃ ያመላክታል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። ኮሮና ቫይረስ ጋር በተያያዘ አላስፈላጊ ዋጋ ጭማሪ ባደረጉ 925 የንግድ ተቋማት ላይ እርምጃ መወሰዱን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። የቢሮው ምክትል ኃላፊ አቶ ተዋቸው ወርቁ የኮሮና ቫይረስ ወደ ሀገሪቱ መግባቱን ተከትሎ አንዳንድ የንግድ ተቋማት አላስፈላጊ ዋጋ ጭማሪ እያደረጉ መሆኑን ተናግረዋል። መሰል ሁነቶችን በመጠበቅ ተገቢ ያልሆነ የዋጋ ጭማሪ የሚያደርጉ የንግድ ተቋማትን ለመቆጣጠርም ከዞን እስከ ወረዳ ድረስ ግብረ ኃይል ማቋቋሙን የገለጹት እስካሁን በክልሉ በተደረገ የቁጥጥር ስራም በተለያዩ ሸቀጦች ላይ አላስፈላጊ የዋጋ ጭማሪ ያደረጉ 925 የንግድ ተቋማት መታሸጋቸው ተነግሯል። ከድርጊቱ ጋር በተያያዘም 16 ተጠርጣሪዎች በቁጥጥር ስር መዋላቸው ተነግሯል። በክልሉ የኮሮና ቫይረስን ለመከላከል የተለያዩ ስራዎች እየተሰሩ መሆኑን የገለጹት ኃላፊው ይሁን እንጂ የአልኮልና የፊት መሸፈኛ ጭንብል አቅርቦት ችግር መኖሩን አንስተዋል። የኮሮና ቫይረስን ለመከላከል የአገልግሎት ሰጪ ተቋማት ከፍተኛ ጥንቃቄ እንዲያደርጉ የሰቆጣ ከተማ አስተዳደር ነዋሪዎች ጠየቁ። የዓለም ስጋት የሆነው የኮሮና ቫይረስ የሁሉንም ዜጎች ጥንቃቄ የሚሻ ነው። ሰዎች በሰዓታት ልዩነት ብዙ ቦታ ማካለል ስለሚችሉ ቫይረሱ በቀላሉ ለመሰራጨት እድል ይኖረዋል። ይህን ተከትሎ አማራ ብዙኃን መገናኛ ድርጅት በዋግኽምራ ብሔረሰብ አስተዳደር የሰቆጣ ከተማ አስተዳደር ነዋሪዎች የቅድመ ጥንቃቄ ዝግጅታቸውን ጠይቋል። የከተማዋ ነዋሪ ወይዘሮ የሻለም ጌታነህ የኮሮና ቫይረስን ለመከላከል እንደ ቤተሰብ የዓለም ጤና ድርጅት ምክር ሀሳቦችን እየተገበሩ እንደሆነም ተናግረዋል። ቫይረሱን ለመከላከል የሁሉንም ሰዎች ግንዛቤ ማሳደግ ወሳኝ ቢሆንም የገጠሩ ማህበረሰብ ክፍል መረጃን በቀላሉ ማግኘት የማይችል በመሆኑ የሚሰጠው ትምህርት ከፍተኛና የገጠሩን ነዋሪ ያማከለ መሆን እንዳለበት አሳስቧል። ወይዘሮ የሻለም በተለይም በአገልግሎት ሰጪ ተቋማት የንጽህና መጠበቂያዎች አለመኖር ቫይረሱን ለመከላከል አዳጋች ሊያደርገው እንደሚችል ስጋታቸውን አስቀምጠዋል። ሌላዋ የከተማዋ ነዋሪ ወይዘሮ ፋጡማ መሀመድ ደግሞ ኢትዮጵያውያን ውሏችን በብዙ ማህበራዊ መስተጋብሮች የተሰናሰለ በመሆኑ ከመቼውም ጊዜ በላይ ጥንቃቄ ልናደርግ የሚገባን ወቅት ነው ብለዋል። በተለይም ሆቴሎች የተሟላ የንጽህና መጠበቂያ ያለመኖርና ተቋማት ለመከላከል የሚያስችል ስራዎችን አለመስራታቸው አሳሳቢ መሆኑን ገልጸዋል። የዋግኽምራ ብሔረሰብ አስተዳደር ጤና ጥበቃ መምሪያ ኃላፊ ሞገስ መርካ ቫይረሱን ለመከላከል አስቸኳይ የጥንቃቄ መልእክቶችን ለሁሉም ጤና ጣቢያዎችና የጤና ኤክስቴንሽን ባለሙያዎች ለማሳወቅ እየሰሩ መሆናቸውን ተናግሯል። አቶ ሞገስ በሽታውን ለመከላከል የተቋቋመ ግብረ ኃይል እንዳለ ገልጸው እስካሁን በአስተዳደሩ የተረጋገጠ የቫይረሱ ተጠቂ አለመኖሩን አስታውቋል። በብሔረሰብ አስተዳደሩ ከጋሸና ላሊበላ ሰቆጣ የመንገድ ፕሮጀክት ላይ የሚሰሩ በርካታ የውጭ ዜጎች መኖራቸውን ያስታወሱት አቶ ሞገስ ከፕሮጀክቱ አስተባባሪዎች ጋር በመመካከር የቫይረሱን መለያ መመርመሪያ መሳሪያዎች ፕሮጀክቱ እንዲያቀርብና አስተዳደሩም የመከላከያ ግብዓት የአፍና አፍንጫ መሸፈኛ ጭንብል ግዥ ለመፈጸም መግባባታቸውን ተናግረዋል። በአስተዳደሩ ቫይረሱ ቢከሰት ግን በሰቆጣ ከተማ የሚገኘውን ጤና ጣቢያ ለእንክብካቤ ለመጠቀም መወሰኑን የተናገሩት አቶ ሞገስ በተቋማት የንጽህና መስጫዎች በበቂ ሁኔታ እንዲኖር እየተሰራ እንደሆነ አስታውቋል። ግርማ ትጫን እንደዘገበው የኮሮና ቫይረስን ለመከላከል ቅድመ ዝግጅት መደረጉን የጎንደር ከተማ አስተዳደር ጤና ጥበቃ መምሪያ አስታወቀም። የጎንደር ከተማ አስተዳደር ጤና ጥበቃ መምሪያ የኮሮና ቫይረስን ለመከላከል የቅድመ ዝግጅት ማድረጉን አስታውቋል። የመምሪያው ኃላፊ ገበያው አሻግሬ እንደገለጹት የከተማ አስተዳደሩ ከማዕከላዊ ጎንደር ጤና ጥበቃ መምሪያ ጋር በጋራ ግብረ ኃይል በማቋቋም የግንዛቤ ማስጨበጫ ስራ እየተሰራ ነው። ፈጣን ምላሽ የሚሰጠው ግብረ ኃይል በተለያዩ ተቋማት ትምህርት እየሰጠ ነው ተብሏል። በጎንደር ከተማ አስተዳደር 8 ጤና ጣቢያዎችና አንድ ሆስፒታል መኖራቸውን ያመላከቱት ኃላፊው በሽታው ድንገት ቢከሰት አንድ ጤና ጣቢያ ለለይቶ ማቆያ ሕክምና ዝግጁ መሆኑን አስታውቋል። እቴጌ ምንትዋብ ጤና ጣቢያ ለለይቶ ማቆያና ለሕክምና መስጫ ይሆን ዘንድ መለየቱን ነው ያመላከቱት። ጎንደር ከተማ አስተዳደር የቱሪስት መዳረሻ በመሆኗ በርካታ በረራዎች ይደረጉባታል ያሉት አቶ ገበያው ከአውሮፕላን ማረፊያ በተለይም ከውጭ ሀገር የሚመጡ ዜጎችም በተለየ መንገድ ክትትል እየተደረገባቸው እንደሆነ አስታውቋል። ወደ ከተማ የሚመጡ እንግዶችም ማረፊያ ሆቴላቸውን ካላሳወቁ በስተቀር ከአውሮፕላን ማረፊያው እንደማያልፉ ተገልጿል። በሰጡት የሆቴል አድራሻ መሰረትም ከሆቴል ባለሀብቶች ጋር ግንኙነት በመፍጠር ቁጥጥር የሚያደርጉ ባለሙያዎች መመደባቸው ታውቋል። በተለይም ከሆቴሎች ጋር የባህልና ቱሪዝም መምሪያው ቁጥጥር እንዲያደርግ በከንቲባው ኃላፊነት መሰጠቱም ተነግሯል። በአውሮፕላን ማረፊያው የባለሙያዎች ማረፊያ ክፍልና የለይቶ ማቆያ ክፍል መዘጋጀቱንም አቶ ገበያው አስታውቀዋል። አንድ አምቡላንስም በአውሮፕላን ማረፊያው በተጠንቀቅ እንደተቀመጠ ተናግሯል። የጎንደር ዩኒቨርሲቲ ሆስፒታል ባለሙያዎችን ከክልሉ ጤና ጥበቃ ቢሮና ከኢፌዴሪ ጤና ሚኒስቴር ጋር በመተባበር እንዳሰለጠነም ተናግሯል። በከተማ አስተዳደሩ እስካሁን ድረስ ስጋት አለመኖሩም ተመላክቷል። ዘጋቢያችን ታርቆ ክንዴ እንደዘገበው በኢትዮጵያ የፊስቱላ ተጠቂዎች ሕይወት በመለወጥ የሚታወቁት ዶክተር ካትሪን ሀምሊን ትናንት ማረፋቸው ተሰምቷል። የ96 ዓመቷ ትውልድ አውስትራሊያዊት ከ60 ዓመታት በላይ የፊስቱላ ተጠቂዎችን ሲያገለግሉ ኖረዋል። የዛሬ 60 ዓመት ገደማ ዶክተር ካትሪን ሀምሊን የተባሉ የጽንስና ማህጸን ሕክምና ስፔሻሊስት በሙያቸው ኢትዮጵያን ለመርዳት ከባለቤታቸው ዶክተር ሄግ ጋር ብቅ ያሉበት ዘመን ነበር። ይሄኔ ታዲያ በኢትዮጵያ አንድ ነገር ያስተውላሉ። ኢትዮጵያውያን በወሊድ ምክንያት በሚከሰት ችግር በፊስቱላ ህመም ሲሰቃዩና ከፍተኛ የጤና ጉዳት ሲደርስ ያስተውላሉ። ሰውን ለመርዳት ሰው መሆን በቂ ነው እንዲሉ የመቄዶንያ መስራች ክቡር ዶክተር ቢንያም በለጠ ችግሩ ሰፊና ማህበራዊ ቀውስ እያስከተለ በመሆኑ በኢትዮጵያ የፊስቱላ ታማሚዎች ማከም የሚያስችል ተቋም መመስረት እንዳለባቸው ይወስናሉ። ከዚያም በአዲስ አበባ ሀምሊን ፊስቱላ የተሰኘ ሆስፒታልን መስርተው ብዙዎችን ካለባቸው ችግር ማላቀቅ ይጀምራሉ። ዛሬ ላይ ከአዲስ አበባ ውጭ ቅርንጫፍ ሆስፒታሎች ተከፍተው አገልግሎቱ እየተሰጠ ነው። ባለቤታቸው ዶክተር ሄግ ቀደም ብሎ ሕይወታቸው ቢያልፍም ዶክተር ሀምሊን ካትሪን ግን እስከ ትናንት ድረስ ኢትዮጵያንና ኢትዮጵያውያን እናቶችን አገልግለዋል። ወደፊትም የከፈቷቸው ሆስፒታሎች የበርካታ ኢትዮጵያውያን እናቶች ሕይወት መታደጋቸውን ይቀጥላሉ።
እኚህ የመልካምነት ምሳሌ እናት በሀምሊን ሆስፒታል አማካኝነት ደስታ መንደር በመመስረት ይታወቃሉ። ደስታ መንደር ማለት በፊስቱላ ህመም ምክንያት የተሰቃዩና ለተወሰነ ጊዜ ወይም ለዘለቄታው የሐኪም ክትትል ያስፈልጋቸዋል የተባሉ ችግሩ ጠባሳ ትቶባቸው ያለፉ ሴቶች የሚቆዩበት ነው። ደስታ መንደር ታካሚዎቹ ችግር ሳያስቡ ኑሯቸውን በደስታ በማሳለፍ ስለ ቀጣይ ህይወታቸው በማቀድ እንዲኖሩ ጥረት የሚደረግበት ነው። በከፍተኛ ደረጃ የሕክምና እርዳታ የሚያስፈልጋቸው ሴቶች በየዓመቱ ቁጥራቸው እየጨመረ ሲሄድ ለሆስፒታሉ መስራች ሀምሊን ካትሪን እና አብረዋቸው ለሚሰሩ ባልደረቦች አሳሳቢ ነበር። በእርግጥ ስልጠና እየተሰጣቸው በሆስፒታሉ ውስጥ የተለያዩ ስራዎችን እንዲሰሩ ቢመቻችም ከአመት አመት ታካሚዎች ቁጥራቸው እየጨመረ ሲመጣ የስራና የስልጠና ቦታ ግን በቂ ሊሆን አልቻለም። በዚህም ምክንያት ሁኔታውን ለመንግስት በማሳወቅ ግዴታቸውን የተወጡ ሰው ናቸው። መንግስትም ችግሩን ተረድቶ ከአዲስ አበባ 17 ኪሎ ሜትር ርቀት ገፈርሳ መኖ ቀበሌ ላይ 60 ሄክታር መሬት ሰጧቸው። የዛሬ 9 ዓመት የደስታ መንደር ተመሰረተ። የኢትዮጵያውያን ወዳጅ ዶክተር ሀምሊን ከ60 ዓመት በላይም በኢትዮጵያ ኖረዋል። የኢትዮጵያ እናት ባለውለቷ በ96 ዓመታቸው ትናንት አርፈዋል። ለቤተሰቦቻቸውና ለመላው ኢትዮጵያውያን አብመድ መጽናናትን ይመኛል።
ሰላም።
ወደ ውጭ ዜናዎች ስናልፍ ደግሞ የኮሮና ቫይረስ መነሻ የነበረችው ቻይና ትናንት በግዛቷ አዲስ በቫይረሱ የተያዘ ሰው አለመኖሩን አስታውቃለች። ይህም ቫይረሱ ከተከሰተ በኋላ አዲስ የተያዘ ሰው ያልተመዘገበበት ልዩ ቀን ሆኗል። ትናንት በቻይና 34 አዲስ በቫይረሱ የተያዙ ሰዎች የተገኙ ቢሆኑም ሁሉም ከሌላ ሀገር ወደ ቻይና በቫይረሱ ተይዘው የገቡ እንጂ በቻይና ቆይተው በቫይረሱ የተጠቁ አለመሆኑ ታውቋል። ከኮሮና ቫይረስ ስጋት ጋር በተያያዘ አውስትራሊያ ማንኛውም የግዛቷ ነዋሪ ያልሆነ እንዳይገባ ልትከለክል ነው። ጠቅላይ ሚኒስትር ስኮት ሞሪሰን እንዳሉት ከዛሬ ጀምሮ ወደ አውስትራሊያ መግባት የሚፈቀደው በአጋጣሚ ከሀገር ወጥተው ቆይተው ለሚመለሱ ነዋሪዎች ብቻ ይሆናል። በጣሊያን የቫይረስ ስርጭትና ገዳይነት እየጨመረ ነው። የ475 ሰዎች ሞት መመዝገቡና ይህም በአውሮፓ ምድር ከፍተኛው መሆኑን የተገለጸው። በዓለም አቀፍ ደረጃ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ200 ሺህ አልፏል። የሟቾች ቁጥርም ከ8 ሺህ በልጧል። ይህም የቫይረሱ የገዳይነት ደረጃ ከ5% ያነሰ መሆኑን አመላካች ነው። ቻይናውያን የሕክምና ባለሙያዎች ምክር በአግባቡ በመተግበራቸው ቫይረሱን ስርጭት መግታት መቻላቸውን እየተነገረ ያለው። የግልና የአካባቢ ንጽህና መጠበቅ፣ ከሰዎች ጋር ያለን ንክኪ መቀነስና በተቻለ መጠን የበሰሉና ትኩስ ምግቦችን መመገብ ከመከላከያ መንገዶቹ ተጠቃሾች ናቸው። ቢቢሲ የመረጃ ምንጫችን ነው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የዕለቱ ዋና ዋና ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።
ሰላም።
የዕለቱ ዋና ዋና ዜናዎች።